ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በትግራይ ኃይሎችና በነፃ መሬት ታጣቂዎች መካከል የተፈጠረው ምንድን ነው? በትግራይ ክልል ወጀራት በተባለ ወረዳ በትግራይ ኃይሎችና በሌሎች ታጣቂዎች መካከል ግጭት መፈጠሩን ቢቢሲ አረጋገጠ። ግጭቱ የተከሰተውም በትግራይ ክልል ደቡባዊ ምስራቅ ዞን ስንሰላ የዞን አካባቢ በሁለቱ የታጣቂ ኃይሎች መካከል ማክሰኞ ሰኔ 24፣ 2017 ዓ.ም አመሻሽ ከ10 እስከ 11 ሰዓት ባለው ጊዜ ውስጥ መሆኑን ነዋሪዎች ተናግረዋል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን፣ የአካባቢው የአገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸውንም የቢቢሲ ምንጮች ገልጸዋል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡት ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነፃ መሬት ተዋጊዎች በመባል ይታወቃሉ። በሁለቱ ታጣቂ ኃይሎች መካከል የተፈጠረው ፍጥጫና ተኩስ በተመለከተ የትግራይ ክልል ጊዜያዊ አስተዳደር እስካሁን ያለው ነገር የለም። ፍጥጫው እንዴት ጀመረ? ይህ ማክሰኞ ዕለት ያጋጠመው ግጭት ታጣቂዎች ከትግራይ ክልል ጋር ከሚዋሰነው ከአፋር ክልል ወደ ወጅራት ወረዳ እንደገቡ ከሰዓት በኋላ መሆኑን ነዋሪዎች ይገልጻሉ። ቢቢሲ ከአካባቢው ነዋሪዎች እንዳረጋገጠውም ከእሁድ ምሽት አንስቶ እስከ ሰኞ ድረስ ከፍተኛ ቁጥር ያላቸው የነፃ መሬት ታጣቂዎች ወደ ስንላ አካባቢ ገብተዋል። ታጣቂዎቹ ወደ አካባቢው መግባታቸውን ተከትሎ የተቆጡት የትግራይ ኃይሎችም በአካባቢው ተኩስ እንደከፈቱባቸው ነዋሪዎች ለቢቢሲ ተናግረዋል። በስንላ ነዋሪና የሀገር ሽማግሌ የሆኑት አቶ ግደይ አለምነህ ሀጎስ ተፋላሚዎቹ ሁሉም የትግራይ ተወላጆች ናቸው። እነኚህ የነፃ መሬት ታጣቂዎች እሁድ ምሽት ከመጋሌ ከአፋር ክልል ተጉዘው ሰኞ ጠዋት 12 ሰዓት ሰንሰላ ታይተዋል ብለዋል። ነገር ግን በአካባቢው ያሉት የትግራይ ኃይሎች ታጣቂዎች ለምን መጡ በማለት መፋጠጣቸውንና ሁለቱም ቦታ ይዘው ለመፋለም ሞክረው ነበር በማለት የሀገር ሽማግሌዎች አስረድተዋል። ይህን ተከትሎ በስንላ ለረጅም ጊዜ እንደቆዩ የሚነገርላቸው የትግራይ ኃይል አባላት በታጣቂዎች ላይ ከ3 እስከ 4 ጊዜ ዲሽቃ፣ ከባድ መትረየስ ተኩሰዋል። የአካባቢው ነዋሪዎችም እንዳሉት ከማክሰኞ 10 ሰዓት ጀምሮ የትግራይ ኃይሎች ቀድመው ታጣቂዎች ላይ ተኩስ ከፍተው የጥይት ድምፅ መሰማቱንም ተናግረዋል። የነፃ መሬት ታጣቂዎች በድንገት ወደ አካባቢው ከገቡ በኋላ ከፍተኛ ቁጥር ያላቸው ተጨማሪ የትግራይ ኃይል አባላትም ወደ አካባቢው መሰማራታቸውን የአካባቢው ነዋሪዎች ለቢቢሲ አረጋግጠዋል። ሁኔታው በሕዝብ ላይ ስጋት መፍጠሩን የገለጹት ነዋሪዎች ጉዳዩን ለማረጋጋት የአካባቢው የሀገር ሽማግሌዎች ጥረት አድርገዋል። ሻለቃ ገብረ አብርሃ ግጭቱን ለማረጋጋት ሁለቱን የታጣቂ ኃይሎች እስከ ምሽቱ 1 ሰዓት ተኩል ድረስ ሲያነጋግሩ ከነበሩ የሀገር ሽማግሌዎች መካከል አንዱ ናቸው። ከባድ ግጭት ነው ተፈጥሮ፣ የትግራይ ኃይሎች እና የነፃ መሬቱ ታጣቂዎች ክፍለ ጦር አሰልፈው እንዋጋለን አሉ። እነዚህ የትግራይ ኃይሎች መተኮስ ጀመሩ። በነፃ መሬት ታጣቂዎች ላይ ተኮሱ። ይህንንም ተከትሎ የሀገር ሽማግሌዎች ይተላለቃሉ እንርዳቸው ተባባልን። ወታደር ታጣቂዎች እንዳይጨራረሱ መሃል ገብተን ገላገልናቸው። እናንተ ወንድማማቾች ናችሁ፣ ስለዚህ ቃላችንን አክብሩ ብለን የነፃ መሬት ታጣቂዎችን ተማፀንናቸው። እነሱም ሰሙን፣ ምላሽም ለተኩስ አልሰጡም በማለት አስረድተዋል። ሌላኛው የሀገር ሽማግሌ አቶ ግደይ በበኩላቸው የነፃ መሬት ታጣቂዎች የሀገር ሽማግሌዎችን ጥያቄ ተከትሎ ሰንሰላን ለቀው ቢወጡም አሁን የት እንዳሉ ምንም መረጃ እንደሌላቸው ለቢቢሲ ተናግረዋል። በሁለቱ ኃይሎች መካከል በተፈጠረው ፍጥጫና በተከሰተው ተኩስ የተገደለ ወይም የተጎዳ ሰው እንደሌለ ቢቢሲ ከነዋሪዎች ለማወቅ ችሏል። የሀገር ሽማግሌው ሻምበል ገብረ አክለውም ሰንሰላ የገቡ የነፃ መሬት ታጣቂዎች በጣም ብዙ ነበሩ፣ ሁሉም የታጠቁ ነበሩ በማለት ሰኞ ጠዋት ሰንሰላ አካባቢ የደረሱትን ታጣቂዎች ብዛት ያስረዳሉ። የነፃ መሬት ታጣቂ ኃይሎች አዛዥ ከሆኑት መካከል አንዱ የሆኑት ሌተናል ጀነራል ገብረ እግዚአብሔር በየነ ወደ አንጥሩ ባለፈው ወር ከቢቢሲ ጋር ባደረጉት ልዩ ቃለ ምልልስም ኃይላቸው የተደራጀ መሆኑን ተናግረዋል። ቡድኑ ከአራት ክፍለ ጦሮች መደራጀቱንና ዋና ዓላማቸውም በወታደራዊ ኃይል መፈንቅለ መንግስት ፈጽሟል ያለውን ህወሓት ከስልጣን መጣልና። ቡድኑ በአራት ክፍለ ጦሮች መደራጀቱንና ዋና ዓላማቸውም በወታደራዊ ኃይል መፈንቅለ መንግስት ፈጽሟል ያለውን ህወሓት ከስልጣን መጣልና በየትኛውም የፖለቲካ ድርጅት የማይመራ ገለልተኛ ወታደራዊ ኃይል መገንባት መሆኑን ተናግረው ነበር። ድርድር እያሉ ኃይላቸውን እያጠናከሩ ነው። ቢቢሲ ያነጋገራቸው ስማቸው እንዲገለጽ ያልፈለጉ የነፃ መሬት ታጣቂ ኃይል አንድ የግንባር አመራር በወጀራት ወረዳ የተከሰተውን ግጭት አረጋግጠው ከአካባቢው የአገር ሽማግሌዎች ጋር በመግባባት ከሰንላ ቢወጡም አሁን ወደ ጅራታ ወረዳ ጨምሮ ታጣቂዎቻቸው በብዙ የትግራይ አካባቢዎች እንደሚገኙ ተናግረዋል። ተቀናቃኙም ኃይል በውስጥ እንወያይ እያሉ ነው። ነገር ግን ይህ ለመዘጋጀት ጊዜ መግዣ ስልት ነው። ወደ ትግራይ ይገባሉ ብለው አልጠበቁም ነበር። አሁን እንደገባን ግን መንጫጫት ጀመሩ። እንደራደር እያሉ ነው። እስካሁን ግን እንደራደር ያሉ ሰራዊት እያስገቡ ነው። እኛ አንደራደርም አንልም። ነገር ግን ስራችንን እየሰራን ነው የምንደራደረው። ምክንያቱም በታሪካቸው እንደራደራለን ብለው ስብሰባ ጠርተው ታጋዮች ገድለው ነው ያደሩት ብሏል። የትግራይ ጊዜያዊ አስተዳደር ማክሰኞ በሁለቱ ታጣቂዎች መካከል ስላጋጠመው ግጭት እስካሁን ያለው ነገር የለም። ይህን አዲስ ቀጥተኛ ግጭት ተከትሎ በትግራይ ሌላ ደም አፋሳሽ የእርስ በርስ ጦርነት ሊከሰት ይችላል በሚል ብዙዎችን እያሳሰበ ነው። የትጥቅ ፍጥጫውም ትግራይን ለ50 ዓመታት ሲመራ በነበረው ህወሓት ውስጥ የተፈጠረው መከፋፈል ወደ ትግራይ ኃይሎች ውስጥ በመግባቱ ነው ወደ ውጥረት የተፈጠረው። አንዳንድ የትግራይ ኃይሎች አዛዦችም ባለፈው ጥር ወር በአቶ ጌታቸው ይመራ የነበረውን ጊዜያዊ አስተዳደር በመቃወም በደብረጽዮን ገብረሚካኤል (ዶክተር) ለሚመራው የህወሓት ቡድን አጋርነታቸውን በይፋ መግለጻቸው ይታወቃል። ውሳኔው በትግራይ መሪዎች መካከል ያለውን የፖለቲካ ልዩነት ወደ ፖለቲካዊ አመራር በማውጣት ውጥረቱ እንዲባባስ አድርጓል። ውሳኔውን የተቃወሙ አንዳንድ የትግራይ ኃይሎችም ጄኔራሎች ስብሰባውን ረግጠው በመውጣት የራሳቸውን ጦር በማደራጀት በአፋርና በትግራይ ነፃ መሬት እየተባለ በሚጠራው ቦታ የትጥቅ እንቅስቃሴ ጀምረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የታይላንድ ጠቅላይ ሚኒስትር ሾልኮ በወጣው የስልክ ንግግር ምክንያት ታገዱ። የታይላንድ ሕገ መንግስታዊ ፍርድ ቤት ከቀድሞው የካምቦዲያ መሪ ሁን ሴን ጋር ያደረጉት የስልክ ንግግር ሾልኮ መውጣቱን ተከትሎ ስልጣን እንዲለቁ ጫና የበዛባቸውን የሀገሪቱን ጠቅላይ ሚኒስትር ፓኤቶንግታርን ሺናዋትራን አገደ። በዚህ የስልክ ንግግር ላይ ጠቅላይ ሚኒስትሩ አጎቴ ሲሉ ለጠሩት የቀድሞ የካምቦዲያ መሪ ጋር የአገራቸውን የጦር አዛዥ ሲተቹ ይሰማል። ይህም በሕዝቡ ዘንድ ከፍተኛ ቁጣን የቀሰቀሰ ሲሆን ከኃላፊነታቸው እንዲወርዱ ፊርማዎችም ተሰባስበዋል። በታይላንድ ለ2 አስርት ዓመታት ፖለቲካውን በበላይነት የተቆጣጠሩት ሺናዋትራ ጎሳ አባል የሆኑት ፓኤቶንግታርን የሥልጣን ዘመናቸው ሳይጠናቀቅ ከኃላፊነት እንዲነሱ የተደረገ ሶስተኛው ፖለቲከኛ ይሆናሉ። ጠቅላይ ሚኒስትሯ የሚመሩት ጥምር መንግስት ቁልፍ የወግ አጥባቂ ፓርቲ ከ2 ሳምንት መውጣቱን ተከትሎ በጥቂት አብላጫ ለመምራት እየተንገታገተ ይገኛል። የአገሪቱ ሕገ መንግስታዊ ፍርድ ቤት ጠቅላይ ሚኒስትሯ ከስልጣን እንዲነሱ 7-2 ድምፅ የሰጠ ሲሆን፣ እሳቸውም መከላከያቸውን ለማምጣት 15 ቀናት ይኖራቸዋል። በዚህም ወቅት የሀገሪቱ ምክትል ጠቅላይ ሚኒስትር ሶሪያ ጂንጉሩንጉሩዋን ጊቲ ተጠባባቂ መሪ ሆነው የሚያገለግሉ ይሆናል። ፓኤቶንግታርን ከስልጣን የሚነሱ ከሆነ ከነሐሴ ወዲህ ከፊው ታይ ፓርቲ የተወገዱ ሁለተኛው ጠቅላይ ሚኒስትር ይሆናሉ። ከእሳቸው በፊት የነበሩት ጠቅላይ ሚኒስትር ሴሬታ ታቪሲን በእስር ላይ የነበሩ የቀድሞ ጠበቃ በካቢኔያቸው በመሾማቸው ከስልጣን እንዲነሱ ተደርገዋል። ከዚህ ቀደም ከስልጣን እንዲወገዱ የተደረጉት ታክሲን ሺናዋትራ ልጅ የሆኑት ፓኤቶንግታርን ከቀናት በኋላ በጠቅላይ ሚኒስትርነት ቃለ መሐላ አደረጉ። የ38 ዓመቱ ጠቅላይ ሚኒስትር በአገሪቱ ታሪክ ስልጣን የተቆናጠጡ በዕድሜ ትንሿ እንዲሁም ከአክስቷ ይንግላክ ሺናዋትራ በኋላ ሁለተኛዋ ሴት ናቸው። የሀገሪቱን የደከመ ምጣኔ ሀብት ለማነቃቃት እየታገሉ ያሉት መሪዋ ተቀባይነታቸው እየወረደ ይገኛል። ጠቅላይ ሚኒስትሯ ሾልኮ በወጣው የስልክ ንግግራቸውን በተመለከተ ይቅርታ ቢጠይቁም፣ ሰሞኑን በድንበር ድርድር ምክንያት የተነሱ ውዝግቦች ጋር በተያያዘ የድርድር ቴክኒክ ነው ሲሉ ተከላክለዋል። ነገር ግን የወግ አጥባቂ የፓርላማ አባላት ጠቅላይ ሚኒስትሩ ለካምቦዲያ ተንበርክከዋል፣ እንዲሁም የሀገሯን ጦር ዝቅ በማድረግ ከሰዋቸዋል። የሀገሪቱ መንግስት ከጀርባ ሆነው ያሽከረክሩታል የሚባሉት አባቷ በፖለቲካ ውስጥ የገቡትን እሰጥ አገባ ጋር እየታገሉ ባሉበት ወቅት ነው የፍርድ ቤት ውሳኔ የተላለፈው። አባትየው ከ9 ዓመታት በፊት ለደቡብ ኮሪያ ጋዜጣ በሰጡት ቃለ መጠይቅ የታይላንድ ንጉሣዊ ሥርዓት ተሳድበዋል በሚል ክስ ተመስርቶባቸዋል። የፍርድ ሂደቱም ማክሰኞ ዕለት ተጀምሯል። ከ15 ዓመታት ግዞት በኋላም በአውሮፓውያኑ 2023 ወደ ታይላንድ የተመለሱት አወዛጋቢው የፖለቲካ መሪ በአገሪቱ አፋኝ በሚባለው ሌሴ ማጀስቴ ሕግ ክስ ተመስርቶባቸው ታዋቂ ሰዎች መካከል ዋነኛ ናቸው።
የዩቱብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።